እያሰብኩ ነው። ሳይደፈርስ አይጠራማ። ተሱም ብዙ እያወራ ነው እና የሆነ የሚጠጣው ነገር እንስጥ።
አሌክስ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆየኝ ተስፋ።
23ኛ ሳምንት።
አዎ፣ እንደ ቀልድ ሄደ ጊዜው በጣም።
ሄደ። ቀረን፣ ትንሽ ቀረን እኮ በቃ።
17 ሳምንት ትንሽ ነው። ከዚህ በኋላ actually 15 ሳምንት የቀረው ማለት ነው። 15 ሳምንት ሻምፒዮንስ ሊግ አለ፣ ዩሮፓ ሊግ አለ። ኧረ በጣም ብዙ ጊዜ አለ። ፈታ ብለን ነው የምናየው ገና።
ምን ሆነህ ጠፋህ?
አልጠፋሁም። ለምን ነው የጠፋሁት?
እባክህ ዝም በል፣ ጠፍተሃል።
ምን አንተ የብራይተን ጨዋታ በጣም እንደ ትልቅ issue አድርገህ፣ እኛ expect ያደረኩት ነገር ነው። ግምቱ ሌላ ቢሆንም ግን እድሜ ለኦናና ያው እንደምንም ለመመለስ ሞክረን ነበር። ግን አቶ ኦናና አይሆንም ስላሉ ምንም ማድረግ አይቻልም። ግን ያን ጨዋታ ብራይተን deserve to win definitely።
ስለዚህ አሁንም ቢሆን ማለት ነው ማንቸስተር በጣም ባልተረጋጋ የሆነ የውጤት መዋዠቅ ውስጥ ስላለ፣ ገብቷል። ከኤቨርተን በተለየ መንገድ መታየት የለበትም። Still የ relegation battle ውስጥ ነው ያሉት። እርግጠኝነት የሚሰማህ አይደለም። አሁን 17ኛ ቢሆን ምንም ችግር የለም ብለሃል ባለፈው።
ይኸውልህ
Embarrassing ነው ብዬ ስለ ለውጥ የለውም አልከኝ።
No፣ እኔ አመቱ አሁን ለምሳሌ ዛሬ ያለቀ ይሄ season ቢባል 17ኛውንም ብንጨርስ ምንም አይመስለኝም። I just want the season to be done with። በ cup ኦቹ ብንጫወት ይሻለኛል። ምክንያቱም የፕሪሚየር ሊግ season ኑ have nothing to look forward to። ግን አንተ የ10 ነጥብ ልዩነት relegation zone ነው ብለህ ከ13ኛ እስከ 20ኛ ያለው relegation zone ነው ካልክ I don't know what to tell you፣ እዛ ጋር ያለ assessment ማለት ነው።
ይሄ ማለት እኮ አርሰናል ማለት ያው mathematically አርሰናል ከዋንጫ ፉክክር ውጭ ሆኗል።
አለ አይደለም፣ የተለያዩ ነገሮች ናቸው።
10 ነጥብ ነው፣ 10 ነጥብ ነው የማይሞላው።
የተለያዩ ነገሮች ናቸው። ምን መሰለህ፣ አሁን ወልቭስ፣ ሌስተር፣ ማን ነው አንደኛው፣ ኢፕስዊች እና ሳውዝሃምፕተን አራቱ ቡድኖች ከላይ ያሉትን ቡድኖች የማሸነፍ እድላቸው በጣም ትንሽ ነው። አርሰናል ደግሞ ከታች ባሉ ቡድኖች የመሸነፍ እድሉ ትንሽ ነው። Which means አርሰናል have a better chance of winning the league than United have a chance of being relegated።
Yeah, of course.
እና ደግሞ relegated ስትሆን ምንድን ነው፣ ከዩናይትድ team የባሱ ሶስት ቡድኖች አራት ቡድኖች አሉ ፕሪሚየር ሊግ ውስጥ። ሳውዝሃምፕተን አለ፣ ሌስተር አለ፣ ማነው ስሙ፣ even ወልቭስ አለ፣ ዌስትሃም አለ። ዌስትሃም ራሱ በጣም garbage ናቸው በዚህ ዓመት። ኤቨርተንም አለ። So እነዛ ቡድኖች at the end of the year ምንድን ነው፣ ፕሪሚየር ሊግ table ኡ table never lies። የ deserve የምታደርገውን spot ይዘህ ነው የምጨርሰው። Historically በፕሪሚየር ሊግ ላይ ፕሪሚየር ሊጉ it will show ያለህን stature እና ያለህን የ team mentality በቃ ሙሉ ለሙሉ reflected የሚሆነው table ኡ ላይ ነው። በዚህ ዓመት ያለን performance ከሊጉ 13ኛ አድርጎናል። 20ኛ፣ 19ኛ፣ 18ኛ ግን አያደርገንም። You understand አሁን relegation fight ኡ ምን እንደሆነ አይደለ? So በጣም stark የሆኑ difference ኦች አሉ። አንድ relegation ኑ የማያሳስበኝ is because not ዩናይትድ የተሻለ performance ከዚህ በኋላ ይኖረዋል አይደለም። There are worse teams ከዩናይትድ።
I mean being እንደዚህ አይነት stage ላይ በራሱ።
Anyways, yeah, it's gonna be tough season። ከዚህ በኋላ 17 ጨዋታዎች አሉ። እስቲ we'll find out where we end up. I think የሆነ if we do very well ስምንት እንደርሳለን። If we do very bad 15 እንሆናለን። So somewhere in between ነው land የምናደርገው by the end of the season ብዬ ነው የማስበው።
የዚህ ዓመት የማንቸስተር ዩናይትድ target season ኑን ቶሎ መጨረስ ነው።
Season ኑን as high as we can መጨረስ፣ ወደ top 10 ለመጠጋት። ዩሮፓ ሊግ automatically qualify አድርገናል።
Alright። ስለዚህ በዚህ ሳምንት የ23ኛ ሳምንት game ኦች አሉ፣ በጣም ደስ የሚሉ game ኦች። እሱ ላይ ደግሞ እስቲ እናወራ።
እናውራ። That's why we're here.
የመጀመሪያው ጨዋታ በጣም አንዱ ደስ ብሎኝ የምጠብቀው ጨዋታ ነው። ቦርንማውስ ከኖቲንግሃም ፎረስት። ፎረስት እያስፈራ ነው። ቦርንማውስ ደግሞ surprising የሆኑ game ኦችን እያሸነፈ እዚህ ደርሰዋል። የእነሱም ያሉበት ደረጃ ቀላል አይደለም። ስድስተኛ ሰባተኛ ናቸው ቦርንማውስ። So በሁለቱ በዚህ ዓመት expect ባልተደረጉ ትንንሽ team ኦች፣ ትንሽ in sense like not big six ውስጥ ካሉት ውስጥ ያሉ ግን ትልቅ ቦታ ላይ የደረሱ team ኦች መካከል የሚደረግ game ነው።
I hope scoring draw ቢሆን ደስ ይለኛል። ለ neutral ኡ interest like የሆነ ሶስት እኩል ምናምን ነገር ቢወጡ አሪፍ ነው ብዬ አስባለሁ። ግን I think defensively እንትና ፎረስት is better፣ ግን ቦርንማውዝ ደግሞ
Offensively they are okay.
X factor አላቸው። ሴሜኒዮ፣ ክላይቨርት፣ ኤቫን ግን በጣም ብዙ ሰው ተጎድቶባቸዋል ቦርንማውዝ። ባለፈው like seven of first team squad አልነበሩም፣ available አልነበሩም። ማን ነው ስሙ፣ ኤቫኒልሰን አልነበረም። Even ከ bench የሚገቡት እራሱ አልነበረም። ቢሊንግን በውሰት ሰጥተውታል። So I'm gonna go out on a limb and say ቦርንማውዝ 2-1 ያሸንፋል።
ስለዚህ እኔ ደግሞ ይህን game ጨዋታ የምገምተው ቅድም እንደገመትከው አቻ ነው፣ በአቻ የሚያልቅ ይመስለኛል። ስለዚህ 1 እኩል።
እኔ 2-1 ቦርንማውዝ ያሸንፋል ባይ ነኝ።
ደስ ይለኛል ቢያሸንፍ። ቀጣይ game ሊቨርፑል ከኢፕስዊች።
It's going to be massacre, massacre, like እኔ እንጃ 5-0።
የብራይተኑ 10 ቁጥር ታውቀዋለህ? በጣም ማን ነበረ ስሙ? ይሄ ኡራጋዩ።
የብራይተኑ ሩተር ነው፣ ጆርጂኒዮ ሩተር፣ ጆ ፔድሮ አይደል? ኦ 9 ነው እሱ።
9 ነው እሱ። 10 ቁጥሩ ኤንሲሶ ኤፕስዊች ገባ።
ኤንሲሶ? በውሰት።
Yeah.
ሰው ሰው
ጉዳት ነበረባቸው። አሁን እየተጣጣሩ ነው። ትንሽ እንደው talent ፍለጋ ላይ በጣም እየሞቱ ነው በዚህ January።
Yeah, ግን still ያን ያህል significant የሆነ difference ያመጣል ብዬ
ስድስት ጎል የገባባቸው at home ባለፈው።
በሲቲ አዎ፣ ግማሽ ደርዘን ቃሙ። ምንም ማድረግ አይቻልም። ሲቲ አንዳንዴ ያለው እንደዚህ አይነት ቀኖች
ስለዚህ ስድስቱ ይቀጥላል የሚል
እኔ 5 4-0 ሊቨርፑል ያሸንፋል ባይ ነኝ።
Alright፣ ቼልሲ ከሲቲ።
ሲቲ ከቼልሲ፣ ያው ሲቲ ሜዳ ስለሆነ ሲቲ ማስቀደም አለብን በሚለው ሲቲ ከቼልሲ 2-1 ሲቲ ያሸንፋል ብዬ ነው የምገምተው። እና because ሲቲ ከቼልሲ የሚለውን game isolated አድርጌ ለማየት ስሞክር ማለት ነው፣ most of the time like በቃ እንትን ነው ይመላለስ። አንዴ ቼልሲ ያሸንፋል፣ ግን በሜዳቸው ነው ብዙ ጊዜ ነጥብ የሚወሳሰዱት። በቼልሲ በሜዳ ያሸንፋል። Previously የነበረው ቼልሲ፣ የድሮ ቼልሲ ሁለቱንም እንትን ይለው ነበር። የነ ሀዛርድ ቼልሲ፣ የነ ላምፓርድ ቼልሲ ከባድ ነበር። አሁን ግን I think ኦማር ማርሙሽ ገብቷል። The guy is very good, by the way.
እውነት አላውቀውም።
You should know him.
ከጀርመን የመጣው?
Fantasy ላይ ማስገባት አይቀርም። ያኔ you'll actually realize how good he is. He's very potent, very efficient. ፍራንክፈርት፣ አይንትራክት ፍራንክፈርት ነው የገዙት። Yeah.
Well, እኔ have problem ከጀርመን የሚመጡ የ offensive ተጫዋቾች ላይ።
ቨርነር ነው PTSD ውስጥ የከተተ ይገባኛል።
Necessarily እሱ ብቻ፣ ሃቨርትስም ቢሆን ያን ያህል እንትን የሚባል አይደለም።
ግን ምን መሰለህ፣ ሃቨርትስ ቻምፒየንስ ሊግ በልቶ ነው የወጣው። He had a big one
He had his own moment እና ያችን ጎል አግብቶ።
ግን like ከዛ ውጪ እንደዚህ የምትለኝ ተጫዋች ጀርመናዊ
No, ለእንትን ይሄ continuity ላለው ውጤት ከጀርመን የሚመጣ የ offensive ተጫዋች እኔ በጣም ነው rely ማድረግ የሚከብደው። አንደኛ ሊጉ
እንኩንኩም እሺ፣ I understand, yeah, ብዙ fail ያደረጉ ግን የእናንተ ችግር ነው ባይ ነኝ። ሀቨርትስ የሀቨርትስ ችግር ነው። ወርነር ኳስ አይችልም። እንኩንኩ ግን ብታጫውቱት ወይ በጋርናቾ ብቀይር፣ እንኩንኩ በጋርናቾ ብንቀያየር that would make my year።
እውነት።
እግዚአብሔር ቀጥታ swap ሁላ ቢሆን ማለት ነው። I don't care ብር ሁላ involve ባይሆን እና እንኩንኩን ሰጣችሁን ጋርናቾ ብንሰጣችሁ that would be the most ideal transfer. I rate him በጣም highly እንኩንኩ በጣም ማለት ነው። He is one of the best ማለት አንተ እዛ ሶልዝበርግ ነው ላይፕዚግ፣ አርቢ ላይፕዚግ ሲሰራ የነበረው ነገር በጣም ከባድ ነበር።
አርቢ ላይፕዚግ፣ አዎ።
I used to admire him በጣም። ቼልሲ መግባቱም አበሳጭቶኝ ነበር።
እሱ እኮ ነው እኔ አሁን ከጀርመን እስቲ name somebody በጣም መጥቶ እንግሊዝ ፕሪሚየር ሊግ ላይ በደንብ እንትን ያለ ተጫዋች፣ በተለይ ከ midfield እስከ specifically አጥቂ።
ግን እየተጠቀማችሁትም አይደለም። ጀርመናዊ የድሮዎቹ ናቸው።
ከጀርመን ሊግ ተጫውቶ እንግሊዝ ፕሪሚየር ሊግ ላይ በጣም dominant የሆነ እንደ legend የሚቆጠር ተጫዋች አይ ካንት ኮል አንድ ሰው።
በጣም ወደኋላ ከሄድን የርገን ክሊንስማን ያለው that was in the 90s። እሱም በ highlight ነው የማውቀው። ፓላስ ከብሬንትፈርድ።
That's አሪፍ goal.
ፓላስ ከብሬንትፈርድ፣ I am going for, oh my God, በጣም ከባድ ነው ይህን ጨዋታ ለመገመት፣ 50-50 ነው። So አቻ የመውጣት chance ኣቸው ብዙ ነው። ግን እሺ፣ I'm gonna go benefit ለፓላስ ልስጣቸው። 1-0 ወይ 2-1 ያሸንፋሉ። ፓላስ ያሸንፋል።
ቪላ ከዌስትሃም።
ቪላ ከዌስትሃም፣ Claret derby, Claret and blue derby። ቪላ ከዌስትሃም፣ ቪላ ያሸንፋል definitely። Wait, ፖተር ለካ ገብቷል ዌስትሃም።
ትንሽ
I still think ቪላ ያሸንፋል ባይ ነኝ።
ጥሩ Motivation ላይ ናቸው።
ቪላ ያሸንፋል ባይ ነኝ።
Yeah, okay፣ እኔ አቻ ነው፣ 2 እኩል። ባለፈው ግምታችን ላይ ግን accurate ያመጣው ግምት አለ።
ትዝ አይለኝም በደንብ። I'll go back and see it። አርሰናል ከማን ነበረ?
አርሰናል በሜዳው ከቪላ ጋር።
2 እኩል ነበር። እኔ ቪላ ያሸንፋል ነበር ያልኩት።
አንተ ቪላ።
እኔ 2-1 ነበር ያልኩት።
አንተ ለኤምሬ ባክንትን ብለህ።
That was insane። አርሰናል serial ከ2-0 አይቼዋለሁ።
ከ2-0። ፉላም ከዩናይትድ።
ፉላም ከዩናይትድ።
አሁን ዩናይትድ የትም ተጫወተ የትም በጣም እርግጠኛ
አሳሳቢ ነው። አሳሳቢ ነው። እርግጠኛ መሆን ብቻ ሳይሆን ምን መሰለህ፣ I don't know, like እንደ አሞሪም ነው። አሞሪም አፍ አውጥቶ it's gonna be roller coaster season፣ እንደዚህ አይነት ውጤቶች ገና በደንብ ያጋጥሙናል የሚል ከሆነ then I have to believe him. So it's almost impossible to guess. 70% of the time we will lose, 30% of the time we will win. የፉላም ጨዋታ ነው የምልህ። So 70-30 ነው የምሰጠው። ፉላም በሜዳው ነው፣ 70% ያሸንፋል ብዬ ነው
ኦልድ ትራፎርድ ስንት ነበር ያለቀው?
እኛ አሸነፍን። የመጀመሪያው ጨዋታ ነበር፣ 1-0 አሸነፍ። ዘርክሴ ተቀይረው ገብቶ አግብቶ very first game. We were not good. I don't think we deserve to win that game። እሱን ጨዋታ ራሱ ግን አሁን away ነው የምንሄደው ከሬንጀርስ፣ maybe ትንሽ ሞራል አለ። If we play right, I'm gonna go for a draw፣ አቻ፣ 1 እኩል፣ 1 እኩል ነው።
2-0 ፉላም ያሸንፋል።
Yes, we'll see። ደግሞ እንደዚህ ተቃራኒ ወይ አያሸንፍ ምናምን ብዬ ስገምት ነው ዩናይትድ የሚያሸንፈው። Let's hope that's the case። ግን yeah, that is it።
አብራችሁን ስለነበረ እናመሰግናለን። ቀጣይ game ኦችን አይተን ደግሞ በሚቀጥለው ፕሮግራም እንገናኛለን። Thank you guys, see you all።
ቻው፣ ድል ለማንቺ።